እሺ ስለ አባት እንዴት ነህ? አልቆየሁም አይደል?
መቅዲ እንዴት ናቸው? አይ አልቆየሽም።
ፋንዲሻውን እስከማዘጋጅ ድረስ ነው። እሺ እንኳን ደስ ያለ።
እንኳን አብሮ ደስ አለን።
ስለ አባት ማናዬ ይባላል። ጋዜጠኛ ነው፣ ጸሐፊ ነው። በተለይ አባይን በሚመለከት በተለያዩ ጽሁፎች ላይ ጥልቅ የሆኑ ሀሳቦችን ታነሳለህ። ትንሽ አንተን ከአባይ ነጥሎ ማየት ይከብዳል። እንኳን ደህና መጣህ እንግዳዬ ስለሆንክ በጣም አመሰግናለሁ። እንኳን ደስ ያለ። ለበርካታ ጊዜ በተለያዩ ሀሳቦች ስታነሳው የነበረው አባይ ግድባችን እንግዲህ የሁላችንም ደስታ ነው። የመጀመሪያ ኃይል ማመንጨት ጀምሯል። ምን ተሰማህ በሚለው ልጀምር።
የታላቁ የኢትዮጵያ ህዳሴ ግድብ እንዳልሽው ከ10 ዓመት በላይ ነው በትዕግስት ስንጠብቀው የነበረው። አንቺም መላው ኢትዮጵያን አገር ውስጥም ያለው የባህር ማዶ ያለው ኢትዮጵያና ትውልደ ኢትዮጵያን አባይ ላይ ያለው የታሪክ ቁጭት የበርካታ ዓመታት ስለነበረ ከ2003 ከመጋቢት 24 የታላቁ የህዳሴ ግድብ የመሰረት ድንጋይ ከተጣለ ጀምሮ ግንባታው ከተካሄደ በኋላ የሚጠበቀው ይሄ በሀገሪቱ ጂኦፖለቲካ ላይ ትልቅ ለውጥ ወይም የታሪክ ጥፋት ያመጣል የተባለው የኤሌክትሪክ ኃይል የማመንጨት ሙከራው በጥንቃቄ ተሞክሮ በስኬት መቼ ያመነጫል የሚለው ነበረ። ይሄ እንግዲህ ምናልባት በምን ግለጸው ካልሽኝ አንድ ወጣት ሴትና ወንድ ተጋብተው ልጅ ነፍሰ ጡር እንደ መጠበቅ ያለ አንዲት እናት የመጀመሪያ ልጇን ስትወልድ እንደሚሰማት አይነት ስሜት ተሰምቶኛል። የእኔ ብቻ አይመስለኝም፣ የብዙ ኢትዮጵያውያን ነው። ምክንያቱም የበይነ መረብም ሆነ በቴሌቪዥን ሚዲያዎች ስከታተል ያየው ስሜት ይህንን ተጋርቷል።
እንደ መነሻ እንዲሆነን እንግዲህ የፊታችን ረቡዕም የአድዋ በዓል ይከበራል። አባይ ግድብም እንግዲህ እንደዚሁ የደስታችን አካል ነበር። የዚህ ሳምንት ታሪክ ናቸው። አንድ ነገር ከተከወነ በኋላ ታሪክ ሆኖ ትውልድ የሚነግረው የሚዘክረው ይሆናልና አባይን ከታሪክ ዳራ እያነሳን እንግዲህ እየመዘዝን እንጫወታለን። ባለን ጊዜ አንድን ታሪክ ለመስራት፣ አንድን ታሪክ የኔ ነው ለማለት ግዴታ በቦታው ላይ መገኘት ያስፈልጋል ወይስ ታሪክ ሆኖ ከተፈጸመ በኋላ የምንወስድበት መንገድ ነው ያንን ታሪክ በበጎ ገጽታ እንድንረዳው የሚያደርገው ብለህ ታምናለህ?
ታሪክ የሚባለው አሁን እኔና አንቺ ዛሬ የኔና የአንቺ ትውልድ ይሄ ትውልድ ታላቁ የህዳሴ ግድብ አዋጣ፣ በእውቀትም በገንዘብም ረዳ፣ ኤሌክትሪክ ኃይል አመነጨ። ይሄ ታሪክ ተብሎ ነገ ለቀጣይ ለኔና ለአንቺ ትንንሽ ወንድሞች ልጆቻችን የልጅ ልጆቻችን ደግሞ በታሪክ እንታወሳለን። መጥፎ ስራ ከሰራን ደግሞ የነገው ትውልድ አሁንም በታሪክ ያስታውሰናል። ትላንትና የነበረው ታሪካችንም በሁለቱ መንገድ መመዘን አለብን ብዬ አስባለሁ። የፊታችን የካቲት 23 የሚከበረው 126ኛው የአድዋ ድል በዓል የቀድሞዎቹ ቅኝ ገዥ ወደ አፍሪካ መጥተው ወደ አፍሪካ ቀንድ በተለይም ደግሞ ኢትዮጵያ ላይ በቅኝ ግዛት ቀንበር ለማንበርከክ ከገፋፋቸው አንዱ ምክንያት የውሃ ጂኦፖለቲካ ነው ብዬ አስባለሁ። ስለዚህ አንዳንዶች የታሪክ ጸሐፍትና የዘመኑ ከያንያን አባይ አድዋ ነው፣ አድዋም አባይ ነው በሚል በስነ ጽሁፍ ይገጥማሉ። እኔም literally ያንን ሀሳብ እጋራለሁ። የአባይ ጂኦፖለቲካም መቅደስ ከትናንት ታሪካችን እየቀጠለ ነው። ክቡር ጠቅላይ ሚኒስትር የኤሌክትሪክ ኃይሉ ሲያመነጭ ባስጀመሩበት ወቅት ሲያመሰግኑ ሰምተሻል። የቀድሞ ቀዳማዊ አፄ ኃይለ ሥላሴ። ወደዛ ታሪክ ስንመጣ በአባይ ጂኦፖለቲካ ላይ እንግዲህ መሰረታዊ ጥናቶች የተጠኑት በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ነው። ያኔ ደግሞ የዓለም ጂኦፖለቲካ የቀዝቃዛው ጦርነት ውስጥ ነበረ። በዚያን ዘመን አፄ ኃይለ ሥላሴ ከአሜሪካውያን ባለሙያዎችና የእኛም ባለሙያዎች ተጨምሮ ያጠኑት ጥናት አለ። ያን ጥናት ግን በወቅቱ ወደ ተግባር ለመቀየር ሲሞክሩ ምንድን ያደረጋቸው? አንድ በወቅቱ የነበሩ የግብፅ የሚፈጥሩት ጫና፣ አቅምም አልነበረንም በወቅቱ በዚያ ዘመን የነበረው። ከዚያ ከውጭ ብድር እናግኝ ብለን ብንንቀሳቀስ ግብጾች እንዳናገኝ ያደርጉታል። ስለዚህ ይሄ ጥናት በክብር ለቀጣዩ ትውልድ ይቀመጥ፣ መጪው ትውልድ በራሱ ገንዘብ በራሱ አቅም ይገነባዋል አሉ። አሁን ታሪክ ተፈጸመ። የኢትዮጵያን የታሪክ ታጠናሽ በእኔ ቅኝት በእኔ ምልከታ አብዛኞቹ የጦርነት መነሻዎችም ሆነ ለሀገር ውስጥም ሆነ ከውጭም ሆነ በብዛት ከውጭ ለመጡ የደህንነት ስጋቶች ቀዳሚው የአባይ ጂኦፖለቲካ ነው። በታሪክ ወደ በብዙ ነገሮች ይዘልቃል።
ግሪኩ የታሪክ ፈላስፋ ዓለምን ለመቆጣጠር ግብፅን መቆጣጠር ያስፈልጋል። በዘመኑ እሳቤ ነው የምነግርሽ። ግብፅን ለመቆጣጠር አባይን መቆጣጠር፣ አባይን ለመቆጣጠር ኢትዮጵያን መቆጣጠር የሚል ሀሳብ ነበረ። ነገር ግን ደግሞ ባለፉት 10 ዓመታትስ ይሄ ታላቁ የህዳሴ ግድብ ያለፈበትን ብዙ የዲፕሎማሲ፣ የፖለቲካ፣ ውስጣዊና ውጫዊ ጫናዎችን ስታይ ትልቅ የታሪክ መጋረጃ፣ በተለይ አሉታዊ የሆነ መጋረጃ ተቀዶ ወደ ብርሃናማው የአባይ ጂኦፖለቲካ ታሪክ አሃዱ ብለን ገብተናል።
አባይ ከመነሻዎቹ ጀምሮ በጣም ብዙ ፈተናዎች ገጥመውት ነበረ። ብዙ የውጭም ጫናዎች የውስጥም ጫናዎች ገጥመውት ነበር። እነዛ ግን በታሪክ መቀመጥ የለባቸውም ወይ? እነዛን ታሪኮች ወደኋላ በመልካም ልናመሰግናቸው ይገባል። ይሄ ትክክለኛና ጤናማ የሆነ እይታ ነው። ከዛ ውጭ ግን የነበሩትንም ችግሮች እንደዚህ በጽሁፍ መንገድ ለትውልድ የማሻገሩ ነገር ላይ ምን ያህል ሰርተናል?
በቅርብ የተሞከሩ እንቅስቃሴዎች አሉ። ባለፉት 10፣ 15፣ 20 ዓመት፣ 2 አስርት ዓመታት ጀምሮ በከፍተኛ የትምህርት ተቋማትም hydropolitics ጥናት እስከ ማጥናት የተደረሰ ነገር አለ። ግን ማነጣጠሪያ ማንጠሪያ ሀሳባችን ወይም ማወዳደሪያችን አባይ ሆኖ ወደ ካርቱም ሲገባ ናይል በሚለው እሳቤ አጠቃላይ በናይል ጂኦፖለቲካ ላይ ከሆነ ከኢትዮጵያ ይልቅ ሌሎች የጻፉት ይበዛል። አሁን እድሜ ለቴክኖሎጂ በጉግል ማስፈንጠሪያ ላይ ናይል ብለሽ ብትጽፊ በጣም በውጭ ቋንቋዎች ብዙ መጽሐፍት ታገኛለሽ። በሀገር ውስጥ ቋንቋዎች የተጻፉ መጽሐፍትን ካልሽ ደግሞ በጣት የሚቆጠሩ ናቸው ከውጭ። ስለዚህ ገና ብዙ መስራት ይገባናል። እንደውም የታላቁ የህዳሴ ግድብ ወጣቱን ትውልድ እና አብዛኛውም ከቁጭት አስወጥቶ አባይ ማን ነው ያለን ሀብታችን ከአባይም ውጭ አሉ አብዛኞቹ የኢትዮጵያ ወንዞች ድንበር ተሻጋሪ በመሆናቸው አኳያ እነዚህን ለማወቅ ይሄ ግዙፉ ፕሮጀክት ረድቶናል እና ጥሩ ጅማሮች አሉ ብዬ አስባለሁ።
አባይን ብለን የምናስቀምጣቸው አሻራዎች ላይ እነዚህን ነገሮች ተምረንባቸዋል ወይ? በሰዓቱ የሚከወኑ በሰዓቱ የሚደረጉ ነገሮችን ለትውልድ ማሻገሩ ላይ ልክ እንደ ታሪኩ ሁሉ ሰርተናል ብለህ ታምናለህ? ምንስ መደረግ ነበረበት ከመጀመሪያው ጊዜ ጀምሮ?
አንድ ታሪክ ሲጻፍ ሁለት ምንጮች ይጠቀሳሉ፣ ቀዳሚ ምንጮችና ቀዳሚ ያልሆኑ ምንጮች። ለመሰነድ እኮ የሀገሪቱ የፖለቲካ ኢኮኖሚም የስልጣኔ ደረጃም ተገቢነት ያለው ይመስለኛል። ጥሩ ጅማሬዎች አሉ። እነዚህ ጅማሬዎች ግን ወደ ተሻለ ነገር መሄድ አለባቸው ብዬ አስባለሁ። ምናልባት እኮ ይሄ አሁን ኢቢኤስ ላይ እዚህ ስናወራ የዛሬ 3-4 ዓመታት እኮ ብዙ ዜናዎች ላይሰሩ ይችላሉ አይደለ? ባለፉት ዓመታት ግን ብዙ ፕሮግራሞች እየተሰጣቸው በየቀኑ ሽፋን እያገኙ ነው። ይሄ ለውጥ ነው። ይህንን ደግሞ ማድነቅ አለብን። ግን ለቀጣዩ ትውልድ ከትናንት ቁጭት ተምረን እንዴት እናሻግራለን የሚለው ከሆነ እሱ ላይ ብዙ መነጋገር የሚቻል ይመስለኛል።
አዎ፣ ጅማሬዎች ከሌሉ፣ የኋላ ታሪኮች ከሌሉ፣ የኋላው በጤናማ መንገድ ወደ ትውልዱ ካልተሻገረ ትንሽ የበፊቱ መጪው ታሪክ ላይ የራሱ የሆነ አሻራ ይኖረዋል አይደለም? ስለዚህ መነሻቸውን ማወቅ፣ ምን ነበሩ ብሎ መነሳት፣ አሁንስ ምን እናርግ ለሚለው ትልቅ አስተዋጽኦ አለው ብዬ ስለማምን የታሪክ ባለቤት መሆን ወይም ነገሩን ማድረግ፣ አሁን የአባይ ግድብ ሁላችንም ከየራሳችን ኪስ ከየሁሉም ኢትዮጵያዊ ተዋጥቶ ታሪክ ሆኗል አይደለ? ይህን ታሪክ ማስጠበቅ እንዴት ነው የሚቻለው? የባለቤትነት ስሜት ውስጥ ግዴታ ቦታው ላይ በመገኘትና አስተዋጽኦ በማድረግ ብቻ ይመጣል ብለህ ታስባለህ? ልጆቻችንስ እንዴት ነው ባለቤት ሆነው ይህን ታሪክ ማቆየት የሚችሉት?
አባይ ጂኦፖለቲካ ከታሪክ ካየሽው ሁለት ነገሮች ይዟል። አንዱ በታችኛው ተፋሰስ አባል ሀገራት ትኩረት ተሰጥቶት በተዛባ መንገዱ ተጽፎ ነው የምናገኘው። በተለይ የቅኝ ግዛት ዘመን ታሪኮችን አሁንም ድረስ የማምጣት፣ አሁንም ብዙ ጊዜ በአባይ ጂኦፖለቲካ ላይ የሁሉም ውይይት ሲደረግ፣ ድርድር ሲደረግ የታችኛው ተፋሰስ የተወሰኑ ሀገራት በአሳሳች መንገድ የሚያቀርቧቸው በአውሮፓውያኑ አቆጣጠር 1929 እና 1959 ስምምነቶች ናቸው። እነዚያንም ታሪኩ መዝግቧቸዋል በኢፍትሐዊነታቸው። በኢትዮጵያ ወገን በኢፍትሐዊነታቸው፣ ፍትሐዊነትን በሚያስብ ዓለም ፍትሐዊ ናቸው ብለው ያስባሉ።
አስቀምጠዋል።
እኛ ጋር ግን አባይ የሚለው ምን ያህል ያመነጫል፣ ምን ያህል ገባሮች አሉት የሚባለው በትምህርት አለን ወይ ካልሽኝ እኔ እንጃ። አብዛኛውን የኢትዮጵያን ክልል አብዛኛውን በማለት በሚያስደፍር እኮ ለአባይ መዋጮ አላቸው። ይሄ ደግሞ ትልቅ ደማቅ ታሪክ ነው። እንግዲህ ይሄ ቀጣይ እንዴት እናድርገው ካልሽኝ ይሄ ታላቁ የህዳሴ ግድብ ትልቅ መሰረት ይሆናል ብዬ አስባለሁ። ምክንያቱም አብዛኞቹ ወንዞቻችን ድንበር ተሻጋሪ ስለሆኑ አባይ ላይ የህዳሴ ግድብ ደግሞ ሁሉም ኢትዮጵያዊ ከአራቱም አጽናፋት እንግዲህ እኔ የታላቁ የህዳሴ ግድብ የመሰረት ድንጋይ ሲጣል ጀምሮ በቅርበት ተከታትያለሁ። በወቅቱም አስተምር ነበረ፣ ተማሪም፣ ሁሉም ነገሮች መምህራንም፣ በአራቱም አጽናፋት ሁሉም ኢትዮጵያን በውጭም ያሉ አሻራቸውን አኑሮበታል። እንዳልሽው የግድ ታሪክ ለመጋራት ግዴታ እዚያው ህዳሴ ግድብ መገኘት ያስፈልጋሉ የምትኝ ብትገኝ ጥሩ ነው፣ መልካም ነው። ብትሰሪ አንድ ጠጠር ብትወረውሪ፣ ነገር ግን ያንን ጠጠር ወይ ቦንድ በመግዛት ሀሳብ በማዋጣት ንቃተ ህሊና ከፍ በማድረግ፣ ምክንያቱም የታላቁ የህዳሴ ግድብ የሚለየው ከሌሎች ግዙፍ ፕሮጀክቶቻችን ያለምንም የውጭ አጋዥ በኢትዮጵያን ነው። ይሄ ማለት ደግሞ እያንዳንዱ ይሄ ታሪካችንን ይቀይራል። ይሄ ለግጭት፣ ለጦርነት፣ ለእጅ አዙር ጦርነት፣ ለውክልና ጦርነት እየዳረገ የሀገራችንን ታሪክ በመጥፎ የሀገረ መንግስታችንን ጥንካሬ እያደከመ ግዙፍ ፕሮጀክቶች ሲጀመሩ እነዚያ ፕሮጀክቶች ላይ እንዳናተኩር በአባይ የተነሳ ግጭት እየተፈጠረ ከልማት ይልቅ ወደ ሰላምና ደህንነት ማስከበር ላይ እንድናተኩር እየተደረገ ዛሬም በድህነት አዙሪት ውስጥ እንድንማቅቅ ምክንያት ስለሆነ ዛሬ ደግሞ ያንን ታሪክ የቀየረ pendulum ተዘዋውሮ አሁን ወደኛ ነው፣ እኛ ላይ አርፏል። ይሄ pendulum በትክክለኛ ቦታ ይድረስ ከተባለ ይህንን ከየት ተነስተን የት ደረስ፣ ምን የዲፕሎማሲ ፈተናዎች ነበሩ፣ የህዝቡ አስተዋጽኦ ምንድን ነበር? እንዳልኩሽ እኮ እናቶች መቀነት ፈተው እያንዳንዱ ታች ድረስ እያንዳንዱ የዕለት ጉርሱን ቀንሶ የለም ነገ ከጨለማ እወጣለሁ፣ ዛሬ ወገቤን ከሚያጎብጠው ለማገዱ አብዛኛው አየሽ፣ አሁን ደግሞ ፈተና እየሆነ የዓለም ፈተና እየሆነ ያለው የአየር ንብረት ለውጥ ነው።
አዎ አዎ።
የአየር ንብረት ለውጥ አንድ ምክንያት ከሆነው የደን መጨፍጨፍ ነው። በየቀኑ ኢትዮጵያ ውስጥ የኃይል energy ለማግኘት ከፍተኛ የሆነ ማገዶ አለ። ያ ማገዶ ደግሞ ደንን በመጨፍጨፍ ነው። ስትጨፈጭፊ በካይ ጋዝ ወደ አየር ይለቀቃል። ምንም እንኳን አሁን ባለው ሁኔታ የኢትዮጵያ ለአየር ንብረት መበከል የምታወጣው ብዙም ባይሆን ካደጉት ሀገራት አኳያ ስታዩና እነዚህ ሁሉ ናቸው መሰነድ ያለባቸው።
የአባይ ግድብ እንግዲህ በዘመናችን ኃይል ማመንጨት ጀምሯል። ጥሩ ጅማሬ ነው። አሁንም እንግዲህ እንዴት ማስቀመጥ ይገባናል ይህን የድል ታሪካችን፣ ሌሎቹንም ነገሮች ካለፈው ጋር አስታርቀን እንዴት ብናስኬዳቸው ጥሩ ነው። አንዱ መጽሐፍ ያንተ ነው እንግዲህ በዚህ መንገድም ይቀመጣሉ አይደለም?
በመጽሐፍ በኩል ሰንደሽ ታስቀምጫቸዋለሽ ያለውን የሆነውን የሚሆነውን ታሪክ ነውና ከሁኔታዎች ከአካባቢያዊ ሁኔታዎች እንግዲህ ይሄ አሁን ለምሳሌ የህዳሴን ግድብ ታሪክ ስታይ ኢትዮጵያ ውስጥ በሆነው ብቻ መዝነሽ አይደለም ስለ ህዳሴ ግድብ ታሪክ የምትጽፊው። የህዳሴን ግድብ ከመጀመሪያው እስከ መጨረሻው ኤሌክትሪክ ኃይል እስኪያመነጭ ድረስ ስትገነባ ኢትዮጵያ በኢትዮጵያ አካባቢ ያለው የጂኦፖለቲካ ምን ይመስል ነበር? ምስራቅ አፍሪካ፣ አፍሪካ ቀንድ ላይ፣ ቀይ ባህር አካባቢ ላይ፣ በአፍሪካ ያለውስ፣ መካከለኛው ምስራቅስ፣ የዓለም ጂኦፖለቲካስ ምን ይመስል ነበር? ለኢትዮጵያ ይወግን ነበር ወይስ ከኢትዮጵያ ኮናኝ ነበረ? ፈተና ይሆን ነበር ወይስ መልካም አጋጣሚ ይሆን ነበረ? በእነዚህ መካከል ሁሉንም በልካቸው አስቀምጠሽ ነው ይህንን ድል የምታስቀምጨው። የአድዋ ድል ይከበራል። የአድዋ ድል ደግሞ የሚያስተምረን ነገር አለ። ያ የአድዋ ድል እንዴት ተገኘ ሲባል አንደኛ መደማመጥን ነው። ሁለተኛ ከምንም በላይ የሀገር ብሔራዊ ጥቅም ይቀድማል ነው። የተለያዩ ልዩነቶች ሊኖሩ ይችላሉ፣ ግን ልዩነቶች ጊዜያዊ ናቸው። እንደውም አድዋ ላይ የዛሬ 4 ዓመት በፊት ጋዜጠኛ ሆኜ 8 ዓመት ሰርቼ የለ የጋና የቀድሞ የጋና አምባሳደርን ላነጋግር ሄጄ ይሄ አድዋ ፓን አፍሪካኒዝም በሚለው እንቅስቃሴ ሄጄ እንደ አጋጣሚ የጋናው አምባሳደር የወቅቱ ነው የምልሽ ከዛሬ 4 ዓመት በፊት የነበረው የመካከለኛው ዘመን የታሪክ ፕሮፌሰር ነው።
አዎ። እሺ።
ስለዚህ እናንተ እኮ ገና ናችሁ፣ አድዋ በምዕራብ አፍሪካ በአፍሪካ ታሪክ ጉልህ ነው፣ በካሪቢያን አካባቢም ጉልህ ነው። አድዋ እኮ የዚያ ዘመን የጨለማው መብራት ነበረ። አድዋ እኮ ዛሬ fake news እያልን fact checking እንላለን አይደል? ሐሰተኛና የተዛቡ ዜናዎች ብለን እንደገና ደግሞ ሀቅ የማጥራት ስራ ተጀምሯል አይደል? ብዙሃን መገናኛዎች የዚያን ጊዜ የሐሰተኛ ዜና ማጥሪያ ነበር አድዋ። በወቅቱ የነበሩ ቅኝ ገዢዎች ምን ይሉ ነበረ? ነጮች በጥቁሮች አይሸነፉም የሚል ሐሰተኛ fake news ዘርተው ነበር። ያንን ደግሞ እውነት ነው ብሎ ብዙ ሰው ተቀብሎት ነበር።
የካቲት 23 1888 አድዋ ግን የኔና ያንቺ ቅድመ አያቶች ጀግኖች ኢትዮጵያውያን አርበኞች ግን የለም ይሄ ሐሰተኛ ዜና ነው፣ ሀቅ ማጥራት አለ ብለው ያንን ኢትዮጵያን ነፃነት በማድረግ አድዋ ላይ ድል በማድረግ fact checking ሰሩ፣ ሀቅን አጠሩ። ኢትዮጵያ የምስራቋ ኮከብ አሳየችን፣ Pan Ethiopianism፣ ከዛ ቀስ በቀስ ደግሞ Pan Africanism እየተባለ ከአፍሪካ እስከ ካሪቢያን በቅኝ ግዛት ቀንበር ስር በነበሩ እስከ ኤዥያ ድረስ ሄዶ በመላው ዓለም የጥቁር ሕዝቦች ብቻ ሳይሆን በቅኝ ግዛት ቀንበር ስር የነበሩ ህዝቦች የነፃነት ምልክት ሆኖ ታግለው እነሱም ነፃ ወጡ።
አፍሪካኒዝም። እንዴት ነው እንግዲህ በተቋማት ደረጃ በመንግስትም ደረጃ እንዴት ሊሰራበት ይገባል? አንዳንድ ጽሁፎች ሲወጡ ከዚህ ቀደም ታሪክን የሚገልጹ ነገሮች ሲወጡ ይጣሩ ነበረ፣ check ይደረጋሉ፣ ሳንሱር ይደረጋል፣ ብዙ ነገሮች ተደርገው ነው ወደ ትውልድ የሚሰጡት። እና አሁን አንተም መጽሐፍህን ስላወጣ በምን አግባብ ነው አሁን ታሪኮች ሲወጡ እንዴት ነው የሚወጡት?
የራሴ ግሌ አመለካከት ታሪክ የሚቀይሩትን ነገሮች ከሰራን ራሱ ታሪክ ሆኖ ይጻፋል። ለምሳሌ አሁን ላይ የኢትዮጵያ ፈተናዎች ምንድን ናቸው ካልሽኝ ትልቁ ነገር ማሸነፍ አለብን ብዬ የማስበው እኔ አሁን ኢኮኖሚያችንን ማጠናከር አለበት ብዬ ነው የማስበው። የኔ መጽሐፉም ጀርባ ላይ ያልኩት የኢትዮጵያን ፈተናዎች ከውጭም ሆነ ከውስጥ ለመቀልበስ ድህነትን፣ ጠንካራ ኢኮኖሚ ከገነባን ሁሉን ነገር ማሸነፍ እንችላለን። አሁን የታላቁ የህዳሴን ግድብ ኤሌክትሪክ ኃይል እንዲያመነጭ አደረገ። ይህ አንድ ታሪክ ነው። ይህንንም እኮ ልክ እንደ አድዋ የሚጽፉት አሉ። ግዙፍ ፕሮጀክቶች በብዛት በብዛት እንዳለመታደሉ ነው በእርዳታ ነው የሚገነቡት። ይሄ የኢትዮጵያ ትልቁ ፕሮጀክት ግን ያለ እርዳታ ነው። ስለዚህ ዳር እስከ ዳር ሁሉንም ህዝባችንን ካንቀሳቀስን ትልቅ ፕሮጀክቶች በራስ ወጪ በራስ ሀብት መገንባት እንችላለን የሚል አዲስ የኢኮኖሚ ሞዴልም ለአፍሪካውያን ለተቀሩ ወንድሞቻችን አስተምሯል። ታሪክ ላይ ያልሽው ግን የምንሰራቸው በጎ ነገሮች በጎ ታሪክ ሆነው ይመዘገባሉ። የምንሰራቸው መጥፎ ነገሮች ደግሞ መጥፎ ታሪካችን ሆኖ ይመዘገባል። ታሪክ እንግዲህ መጥፎ አየሽ፣ በጎውን ብቻ አይመርጥም። ከጊዜ ከቦታ ከሁነት የሆነውን በሙሉ ይመዘግባል። ግን እኔ እንደሚመስለኝ እንዳንድ ወጣት ኢትዮጵያዊ በጎ በጎውን ከሰራን እንግዲህ ድህነትን በተሰማራንበት ዘርፍ አየሽ፣ አንቺም እኔም የተግባቦት ስራ ነው የምንሰራው። አርሶ አደሩም በእርሻ ስራ ላይ፣ አርብቶ አደሩም በእንስሳት ስራ ላይ፣ ሐኪሙም ሁሉም በየዘርፉ ጠንካራ ስራ ከሰራን ይሄ የነገ ትውልድ ደማቅ ታሪክ። እጅግ ጠቃሚ ነገር ያነሳሽው ነገር መጽሐፍ እንደዚህ ሰነዶችን ስናስቀምጥ፣ በተለይ መጽሐፍ በሚለው ብንይዘው የተሻለ ይመስለኛል። ስናስቀምጥ የተዛባ ታሪክ እንዳናስተላልፍ፣ ተዛብተዋል ብለን እየኮነን ለልጅ ልጆቻችን ለልጆቻችን ለነገው ትውልድ ደግሞ የተዛባ ታሪክ እንዳናስቀምጥ የተዛባ መረጃ እንዴት እናድርግ የምትይው እንግዲህ የ social media ው ደግሞ አሉታዊ ነገርም አምጥቷል። በየቀኑ አያሌ መረጃዎች ይፈሳሉ። እነዚያ መረጃዎች ላይ ሀቅ የማጥራት ጉዳዮች አሉ። ሁሉንም እውነት ነው ብለን አንወስድም፣ ሁሉንም ደግሞ ስህተት ነው ብለን አንወስድም። ስለዚህ እንደ ኢትዮጵያ ሁኔታ በዚህ በመጽሐፉ ጉዳይ ከመጣሽ እኔም እየገባሁበት ያለ ዘርፍ ስለሆነ እየሞከርኩ ባለውና ምን face አረክ ምን ነገር ገጥሞ ነበር ካልሽ እንግዲህ ጥልቅ ሂስ ይፈልጋል ባይ ነኝ። ጥልቅ የ critical reading የሚባለው ሂሳዊ ንባብ ያስፈልጋል።
የሚመጡትም ጸሐፊያን ያንን ኃላፊነት ወስደው ይሄንን መጽሐፍም ወደ ሕዝብ የሚያወጡትም አካላት ከዛ ውጭ ታሪኩንም ተመዝግቦ ተጣርቶ የሚያልፍበት መንገድ መኖሩ ትልቅ አስተዋጽኦ አለው ብዬ አስባለሁ። ከዛ ውጭ ግን እንደናንተ ደግሞ ከብዙ መጽሐፎች አጣቅሶ ሀያሲያንን አይቶ እንግዲህ እዩልኝ፣ ገምግሙልኝ፣ ይሄ እውነታውን ይዘው ደግሞ ታሪክን የሚያሻግሩ ትልቅ ክብር አለን። ግን ያው ጥንቃቄ ይሻል የምትለዋን ለማንሳት ያህል ነውና ጠቅለል አድርገህ እንግዲህ የምታነሳ ሀሳብ ካለ እናጠቃል።
ሁለት ነገሮችን ባነሳ፣ አንደኛ አዎንታዊ አዎንታዊ ነገሮችን እያዳበርን ኢትዮጵያ ትልቅ ሀገር ነች። ትልቅነቷ ደግሞ ሁሉም በተስፋ የሚያያት ነች። እንግዲህ ከአድዋ ጀምሮ ለኢትዮጵያ የተሰጣት አላይሽ የተስፋ ምድር ነች። ያ የተስፋ ምድር ደግሞ በህዝቦቿ ጥረት ነው። ህዝቦቿ ስንል ደግሞ እኔም አንቺም ተደምረን ነው። ስለዚህ እያንዳንዱ ኢትዮጵያዊ በተሰማራበት የሙያ መስክ ብሔራዊ ጥቅሙን አውቆ አየሽ እና ብሔራዊ ትርክታችን ላይ የጋራ ስምምነት በማድረግ በቃ በሀገሩ ስትጠራ የሚመጣ ጀግና። እኔ ብዙ ጊዜ የምለው ነገር አለ። ጋሽ ስብሐት ገብረ እግዚአብሔር እነሆ ጀግና የሚል መጽሐፍ የተለያዩ ለሀገራቸው ውለታ የዋሉ ሰዎችን ያካተተ መጽሐፍ አላቸውና ሀገሬ ስትጠራኝ አቤት ላለው የሚል ትውልድ መፈጠር አለበት ብዬ አስባለሁ።
እሺ።
እኔም ራሴም ወደዚያ መሄድ አለብን። እኔም አንቺን ብዬ የምልሽ በምናስፈልግበት መቅደስ ስላባት እዚህ ቦታ ታስፈልጋላችሁ ስንል ያለማንገራገር ለመስራት፣ ዶክተር እከሌ እዚህ ቦታ ላይ፣ አቶ እዚህ ላይ፣ ወይዘሮ ወይዘሪት አንተ እዚህ ላይ ስንባል አቤት ወዴት የሚል ማለት ለሀገሬ ብሔራዊ ጥቅም ይጠቅማል እስካል መከበር አለበት፣ የህዝቦቻችን ከድህነት ያወጣል በምንለው ሀሳብ ላይ። ከዛም ባለፈ ግን ለአንድ ሀገር ሁሉ ነገር ብዬ የማስበው የትኛው ነው ብሔራዊ ጥቅማችን፣ የትኛው ነው የማይጣሱ፣ ለየትኛው ነው የጋራ የምንግባባባቸው የሚሉትን ነገሮች በውይይት ማጠናከር አለብን ብዬ አስባለሁ። የጋራ ስትሆኝ እዚያ ግብ ላይ ለመድረስ ጠንክረሽ ትሰሪያለሽ። የታላቁ የህዳሴ ግድብ እኮ እዚህ የደረሰ የጋራ ዓላማ ስላለን ነው። የጋራ ዓላማ ምንድን ነው? አባይ አፈራችንን ነው፣ ደማችንን እየወሰደ ነው። ከዛ ባለፈ ደግሞ ታሪካችን ነው። ይሄ ታሪክ ለራሱም ለሌሎች እህትና ወንድሞቻችን አፍሪካውያን እንደሚጠቅም ሁሉ እስኪ መነሻውንም ይጥቀም ብለን ስላሰብን ነው አይደል እዚህ የደረስን። ከዚህ ከታላቁ የህዳሴ ግድብ የምንማረው ብዙ ታሪክ አለ። በፈተና ውስጥ ፍሬውን የማግኘት ምልክት ስለሆነ ከዚህ እንማራለን። ከምናየው ነገር መማር ደግሞ ቀላሉ ነገር ይመስለኛል። አመሰግናለሁ መቅደስ። እንግዲህ በተመልካቾች ፊት ብሰጥሽ የሚሻል ይመስለኛል።
እሺ
ይህ መጽሐፍ ስለ አባይ ጂኦፖለቲካ የጻፍኩት ነው።
እሺ እሺ። እኔም በጣም የአባይና ፖለቲካ የባዕዳን ተልእኮ የሚል ትንሽ ጠለቅ ያለ ከ1947 ዓ.ም ጀምሮ ስለ አባይ ታሪክና የፖለቲካዊ ዳራ የሚያነሳ መጽሐፍ ነው።
በአክብሮት ሰጥቼሻለሁ።
እንግዲህ ጋዜጠኛ ስለ አባት ማናዬ ጽፎታል። ሁላችሁም በተለይ እዚህ ሰዓት ገድቦን ያላነሳናቸው በርካታ በተለይ አባይን የተመረኮዙ ሀሳቦች ተነስተውበታል። እኛ እንግዲህ የአድዋንም በዓል ታሪክንም አባይ ግድብንም እያነሳን ነካክተነዋል በጣም በጥቂቱ። እዚህ መጽሐፍ ላይ ሌሎቹ ቀሪ ሀሳቦች ስላሉ እንድታነቡት እንግዲህ ጋብዛለሁኝ። እኔም አነባለሁ። በጣም አመሰግናለሁኝ። ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ።